ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ። ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ። ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። ኢየሱስ እንዳንተ እንደ እኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናችሁ? የምራችሁን ነው? ኢየሱስ ፍጹም ሰው ነበር? ብዙ እጆች አልወጡም። ብዙዎቻችሁ አታምኑም ማለት ነው። እሺ፣ ጌታ ይመስገን። መዝግቡልኝ በደንብ አድርጋችሁ። እሺ፣ ፍጹም ሰው ከነበረ እንደ እኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ስንቶች ታምናላችሁ? አያችሁ፣ ቁጥሩ እየቀነሰ መጣ። ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። ካልነበረው ሰው አልነበረም ማለት ነው። ሰው አይደለም ማለት እንኳን አይደለም አሁን ማን ያኔ አሁንም በክብር ባረገበት በዚያ ስፍራ ይሄንኑ አካል ነው ለብሶ ያለው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። የሚገርም ነው። መላእክት የሚደነቁት ለዛ ነው። How come እንዴ ለማየት glimpse ለማግኘት ይፈልጋሉ ይላል አንደኛ ጴጥሮስ ምዕራፍ 1 ላይ። በቃ ለመረዳት እንዴት እንዲህ ሆነ ማለት እግዚአብሔር እንዴት ሰው ሆነ። ይሄ መቼም መልስ የምናገኝለት ጉዳይ አይደለም። ግን he became us፣ እኛን ሆነ። ስሙ ይባረክ። ስለዚህ የሚምርና የታመነ ሊቀ ካህናት ስለሆነ ለመሆን እንዲሆን በነገር ሁሉ ወንድሞቹን እንዲመስል ተገባው። ዕብራውያን 2:17 በነገር ሁሉ እህቶቹን ሊመስል ተገባው እና ከፍ ብላችሁ ስታነቡ እንዳውም ወንድሞቹ ብሎ ሊጠራቸው አያፍርም። እኛ ነን የምናፍርበት። የጌታ መሆናችንን ለመናገር እናፍራለን ጓደኞቻችን peers መካከል ስንሆን። ኢየሱስ ግን አንተን ወንድሜ ብሎ ለመጥራት እና ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። And yet ኃጢአትን አላደረገም፣ አልሰራም። ዕብራውያን ምዕራፍ 4 ከቁጥር 12 እስከ 15 አንብቡ በግልጽ። እና እንዲህ አይነት ሊቀ ካህናት አለን። እንዲህ አይነት አማላጅ አለን። እንዲህ አይነት mediator አለን። አሁን በአብ ቀኝ ሆኖ እኔን represent አድርጎ የሚታይልኝ እና ያንን ህይወት ደግሞ ለእኔ አደራ ሰጥቶ የሄደ አንድ ጀግና ኑርልኝ። በቃ ይሄን የከበረ ህይወት እኔ ኖሬዋለሁ። ይሄንን ህይወት ደግሞ አንተ ቀጥለህ ኑርልኝ። የሚገርም ነው። መስቀል ላይ ተንጠልጥሎ ጌታ ኢየሱስ በስዕል ሲያሳዩን የሆነ ጨርቅ እንዳገለደመ ነው። No፣ እርቃኑን ነው ያንጠለጠሉት። Naked, stark naked። ግን painkiller ሲሰጠው አልጠጣም አለ። ለምን? ነፍሱን በቃ እስከ መጨረሻ በመከራ እንዲለቅ ፈቀደ። ለምን እንደሆነ ታውቃላችሁ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል። ከሞተ በኋላ፣ ኢየሱስ ከሞተ በኋላ የሚነሳ ዘር አለ። ያ ዘር አንተ ነህ። ያ ዘር አንቺ ነሽ። ዘሩን ያያል። የእግዚአብሔርን ፈቃድ በእጁ ይከናወናል። እድሜውም ምን ይሆናል? ይረዝማል። ዛሬ ጌታ ህይወቱን እየኖረ ያለው ባንተ ነው። እድሜው ባንተ ረዝሟል። ዘሩ አንተ ነህ። ዘሩ እኔ ነኝ። ክብር ለጌታ ይሁን።
ያ ዘር ኃጢአትን ያሸነፈ ዘር በብርቱ በዚህ ዘመን ይፈለጋል። እና በዚህ ማንነት በጌታ በኢየሱስ ስም ትገለጣላችሁ አትገለጡ? ነው እነንትና እንደሚያዩት እያያችሁ ትቀጥላላችሁ። እነንትና click እንደሚያደርጉት click እያደረጋችሁ ትቀጥላላችሁ። ይሄ የኢየሱስ መገለጫ አይደለም። የኢየሱስ ሕይወት እንደዛ አልነበረም። እና ዛሬ የኢየሱስን ሕይወት celebrate ልናደርግ ነው የተገናኘ።
እዚህ እንዴት ወደዚህ ወደ ወረደ ነገር ልትመጣ ቻልክ እላለሁ። እንግዲህ ማለት ይሄ እኮ በጣም እንዴት ነው አሁን እኔ ስለ ቅድስናውን ብቻ ለመናገር ሳይሆን፣ አዎ ሰው ነው። ሰው ውስጥ የታየ ነገር ሁሉ በእርሱ ይታያል። ነገር ግን እመጣበታለሁ፣ እያብራራሁት እመጣለሁ። ለማንኛውም እና ሙላቱ ሁሉ በእርሱ ይኖራል ነው የሚለው። የእግዚአብሔር ሙላቱ በእርሱ ይኖራል። ስለዚህ እስከዚህ ድረስ ወደ ታች እንትን ያለ አይደለም ኢየሱስ። እግዚአብሔር የተመሰገነ ይሁን ለዘላለም። እና የግድ እኛ እየተፈተንበት ያለውን ነገር ለማወቅ እሱ በዚህ ውስጥ ማለፍ የለበትም። ማለፍን አንጠብቅም። ይሄ በፍትወት መፈተንን አንጠብቅም። እንዲያልፍም ደግሞ ልንጠብቅ በምንም መልኩ አይገባም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ይላል ቆላስያስ 2:19 ላይ። ቆላስያስ 1:19። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ሙላቱ ሁሉ በእርሱ እንዲኖር ነው የሚለው። የእግዚአብሔር ምኑ ሙላቱ። ለምን ሙላቱ አለ? ከኃጢአተኞች የተለየና ቅዱስ ስለሆነ ነው። ሁለተኛ ደግሞ በመስቀሉ ደም ሰላምን እንዲያደርግ ነው። አዎ፣ በሰውነቱ ተሰቅሎ ማለት ነው። በአምላክነቱ ደግሞ የእግዚአብሔር ሙላቱ በእርሱ ውስጥ አለ እና ሰላምን ያደረገው ለዚህ ነው። መለኮት የተለየው ስጋ አይደለም መስቀል ላይ የወጣው። የመለኮት ሙላት በእርሱ ውስጥ ያለ ጌታ፣ ሙላቱ ሁሉ በእርሱ ውስጥ አለ። እንደዛ አይነት ጌታ ነው ደሙን ያፈሰሰልን። በመስቀሉ ደም ሰላምን ያደረገው እንዲህ አድርጎ ነው። እና መጽሐፉ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ያለ እንደዚህ ነው። ሙላቱ ሁሉ ምንም ሳይቀር በእርሱ ነው ያለው። ለዚህ ነው እኛንም ከሙላቱ ተቀብለናል ያለን ዮሐንስ። በጸጋ ላይ ጸጋ ተሰጥቶናል፣ እኛስ ከሙላቱ ተቀብለናል ያለን ለዚህ ነው። ሕግ በሙሴ ሆነ፣ ጸጋና እውነት ግን በኢየሱስ ክርስቶስ። ሕግ በሙሴ መጣ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። እኛም ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል ያለን ለዚህ ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አዎ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል ይላል። እና ከሙላቱ እንድንቀበል ያደረገን እሱ ምን ሆኖ ነው? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር አድርጎ ነው። ሙላቱ ሁሉ በእርሱ እንዲኖር ነው። ከዛ በኋላ በእርሱም በኩል በመስቀሉ ደም ሰላምን አድርጎ ነው። እና የእግዚአብሔር ሙላቱ ሁሉ በማን ነው ማለት ነው? በእርሱ ነው ማለት ነው። እንደገና ደግሞ በእርሱም የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። በእርሱም የማን ሙላት? የመለኮት ሙላት በሰውነት ተገልጦ ይኖራል። ቆላስያስ 2 ቁጥር 9 ላይ ነው ያለው።
በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። የመለኮት ሙላት በሰውነት ምን ብሎ ይኖራል? ተገልጦ ይኖራል ብሎ ነው የሚናገር። እና የኛ ጌታ የመለኮት ሙላት በእርሱ የተገለጠበት ነው። እግዚአብሔር አምላክ የተመሰገነ ይሁን። ማለት ሰውነት ያለው ብቻ ሳይሆን እግዚአብሔርነትም ያለው ነው። አዎ፣ እግዚአብሔር የመጣው በሙላት በክርስቶስ በኩል ነው። ለዚህ ነው እግዚአብሔርን አንድስ እንኳን ያየው የለም፣ በአባቱ እቅፍ ያለው ልጁ እርሱ ተረከው የሚለን ለዚህ ነው። እግዚአብሔርን መተረክ የቻለ ጌታ ነው። ለዚህ ነው በመስቀሉ ደም ሰላምን ያደረገው። ኤሎሄ ኤሎሄ ስላለ፣ ተጠማው ስላለ በቃ ሰው ነው እንደኛ እንደውም የተፈተ በዚህም ብለን የምንለው አይደለም። አዎ፣ እግዚአብሔርነትም አለው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ሰው የሆነ አምላክ ነው። ኢየሱስ ፍጹም ሰው ነው። ፍጹም አምላክ ነው። ሰው የሆነ አምላክ ነው። ሌላው ኢየሱስ ፍጹም ሰው ነው። እኛ ይዘነው ከተወለድነው የኃጢአተኛ ማንነት ጋር አብሮ አልተወለደም። አዎ፣ ሌላኛው ነጥቤ ይሄ ነው። ኢየሱስ ፍጹም ሰው ነው። እኛ ይዘነው ከተወለድነው የኃጢአተኛ ማንነት ጋር አብሮ የተወለደ አይደለም። እኛ የኃጢአተኛ ማንነት ይዘን ነው የተወለድነው። ለምን ብለህ ብትለኝ በኃጢአት ተጸነስኩ እናቴም በአመፃ ወለደችኝ ብሎ መዝሙረኛው ዳዊት ተናግሯል። እስመ በኃጢአት ተጸነስኩ ወበአመፃ ወለደተኒ እምየ ይላል። እንደውም ግዕዙ በኃጢአት ተጸነስኩ እናቴም በአመፃ ወለደችኝ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አዎ፣ መዝሙር 50 በቅንፍ 51 ቁጥር 6 ላይ ያለ ሐሳብ ነው። ቁጥር 5 ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ይላል። ኢየሱስ በኃጢአት ተጸንሶ የተወለደ አይደለም። አወላለዱ እንደኛ አይነት አወላለድ አይደለም። ኢየሱስ ፍጹም ሰው ነው። እኛ ይዘነው ከተወለድነው የኃጢአተኛ ማንነት ጋር አብሮ አልተወለደም። በመንፈስ ቅዱስ አማካኝነት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይላል ሉቃስ 1:35 ላይ። ሲወለድ ቅዱሱ የእግዚአብሔር ልጅ ተብሎ የተወለደ ነው። ስለዚህ አወላለዱ እንደኛ አይደለም። የኃጢአተኛ ማንነት ጋር አብሮ የተወለደ አይደለም። የኃጢአተኛ ማንነት የለውም። አዎ፣ የተፈተነ እንኳን ቢሆን የኃጢአተኛ ማንነት የለውም። እኛ ስንፈተን እኮ የኃጢአተኛ ማንነት ውስጣችን አለ፣ ይገፈትረናል። ያ ነገር ወደዛ ነገር ወደ መጠጡ ከሆነ ወደ መለኪያው ያ የኃጢአተኛ ማንነት ይገፈትረናል። ያዝ ያንን መለኪያ እያለ ያዝ። ወዮ ለዚህ ከተሰጠ ሰውነት ማን ያድነኛል ነው ያለው ጳውሎስ። በስጋዬ እንደውም የማንወደውን ሁሉ እናደርጋለን። ማን ነው ሮሜ 7 ላይ ሄደን ስናጠና በጣም እነዚህን ነገሮች በጣም ልታጠና ይገባል ወንድማችን። ያን የማልወደውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም፣ በእኔ ያለው ኃጢአት ነው ይላል። ይኸው ሮሜ 7 ቁጥር 19 ላይ። እግዚአብሔር የተመሰገነ ይሁን። ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያንን የማደርገው አሁን እኔ አይደለሁም፣ በእኔ የሚያደርገው በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ፣ ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁ። ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ ይላል። ስለዚህ የኃጢአተኛ ማንነት ይዘን ነው የተወለድነው። ኢየሱስ ግን የኃጢአተኛ ማንነት ይዞ አልተወለደም።
ሰው ስለሆነ ልክ እኔ እንደማስበው ያስባል፣ እኔ እንደምፈተነው ይፈተናል ብለን በዚህ ነገር ልንተረጉም አይገባም። የኃጢአተኛ ማንነት ይዞ አልተወለደም ኢየሱስ። እውነት ነው፣ የአንተን አይነት ስጋ ይዞ ተወልዷል። አዎ፣ አንተ እንደተፈተንክ ተፈትኗል። ነገር ግን ያንተ ልደትና የክርስቶስ ልደት የተለያየ ነው። ክርስቶስ በመንፈስ ቅዱስ አማካኝነት ነው የተወለደው። ንጹሕ ነው፣ ቅዱስ ነው። ገና ሲወለድ ቅዱሱ የእግዚአብሔር ልጅ ነው የተባለው። ሰዎች ሰግደውለታል። የመለኮት ሙላት በውስጡ ነው ያለው። የኃጢአተኛ ማንነት የለበትም። ስለዚህ የኃጢአተኛ ማንነት ባለብህ በአንተ ፈተና ልክ ኢየሱስ የተፈተነ ነው ብለህ ልትተረጉም አግባብ አይደለም። ይሄ ዋነኛው ነጥቤ፣ አግባብ አይደለም። የኃጢአተኛ ማንነት ጋር ኢየሱስ አብሮ አልተወለደም። የኢየሱስ አባቱ እግዚአብሔር ነው። ልደቱም ደግሞ እንደኛ ልደት አይደለም። በመንፈስ ቅዱስ አማካኝነት ነው የተወለደው። እንደ ቃል ይሁንልኝ ብላ ነው የወለደችው። ይህንን ልደት ለማጋራት ኦርቶዶክሳውያን ከማርያም ጋር ያገናኛሉ። በልደቱ የሚመስለው የለው። በሞቱ፣ በጥምቀቱ፣ በትንሣኤው በኩር ነው። በልደቱ በኩር ነው። ማንም አይመስለው። ዘእንበለ ዘርአ ብእሲ ወአድኀነነ ያሉት እኮ ለዚህ ነው። ያለ ዘር፣ ያለ ሰው ዘር መጥቶ አዳነን ያሉት እኮ ከዚህ የተነሳ ነው። ማርያምን ምን ይሏታል? በሕግ በሩካቤ ሥጋ አይደለም የተገኘችው። አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ሥጋ ዘበሕግ ብለው ይናገራሉ። በፍትወት የተጸነሽ አይደለሽም፣ በሩካቤ ሥጋ ተገኘሽ እንጂ በኃጢአት ፍትወት የተጸነሽ አይደለሽም ብለው ተመልከቱ። ወደ ኢየሱስ ሊያስጠጉ ማለት ነው። ሐናና ኢያቄም እንግዲህ አባትና እናቷ ናቸው። መጽሐፍ ቅዱስ ላይ በእርግጥ ሐናና ኢያቄም አይልም፣ አላገኘንም እንጂ በኃጢአት ፍትወት አይደለም እንዴ የተጸነሰችው? ማርያምም ሆነች የሰው ዘር ኢየሱስ እስኪመጣ ድረስ በኃጢአት ፍትወት የተጸነሰ ነው፣ የተጸነሰ ነው። በሩካቤ ስጋ የተወለድሽ እንኳን ቢሆን በኃጢአት ፍትወት የተጸነስሽ አይደለሽም። አኮ በፍትወተ ደነስ ዘተጸነስኪ ብለው ወደ ኢየሱስ ሊያስጠጓት ልደቱን ከኢየሱስ ልደት ጋር ሊያገናኟት። ኢየሱስ እኮ በኃጢአት ፍትወት የተጸነሰ አይደለም። እንደገናም ደግሞ በሩካቤ ስጋም የተጸነሰ አይደለም። የኃጢአተኛ ማንነት የለው። ስለዚህ ይሄ ትርጉም ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወት መገለጫ ነው ብለን ርዕሰ አጀንዳ አድርገን ልንናገር ራሱ አይገባም። It's okay። ስለዚህ ፍትወት ቢመጣባችሁ ኢየሱስም እኮ እንዲህ ነው ለማለት እኮ ነው። ርዕሰ አጀንዳ አድርገን በማቅረብ ልክ አይደለም፣ ስህተት ነው። መታረም ያለበት መልእክት ነው ይሄ። እና ኢየሱስ በኃጢአት ፍትወት አልተጸነሰም። እንደገና ደግሞ የኃጢአተኛ ማንነት ይዞ አልተወለደም። በመንፈስ ቅዱስ ኃይል ነው የተጸነሰው ኢየሱስ። ወንድ ሳላውቅ እንዴት ይሆንልኛል ብላ፣ ከዛ በኋላ እንደ ቃል ይሁንልኝ ብላ የጸነሰችው። ለዚህ እኮ ነው ወብፅዕት አንቲ እንተ ተአምኒ ቃለ ዘነገሩ፣ የነገሯትን ቃል ያመነች ብፅዕት ናት ሁሉ የተባለችው በዚህ ምክንያት ነው። ብፅዕት የተባለችው እኮ የተለየች ሆና አይደለም፣ ቃሉን በማመኗ ነው። በጣም ወዳጄ እንደው ቁጭ ብለን አብረን ብንነጋገር መልስ አይኖርህም ብዬ ነው የማስበው። በጣም ይሄ ትምህርት መውረድ አለበት፣ እንደው መነገር የሌለበት ነገር። አዎ፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ወብፅዕት አንቲ እንተ ተአምኒ ቃለ ዘነገሩ። ከጌታ በተነገረላት ቃል ነው የጸነሰችው፣ አማኝ ስለሆነች ማለት ነው። ስለዚህ የኃጢአተኛ ማንነት ይዞ አልተወለደም ኢየሱስ። ለኃጢአተኞች ቤዛ ሆኖ ቢወለድም የኃጢአተኛ ማንነት ይዞ አልተወለደም። ስለዚህ ልክ አንተ በምትሳብበትና በምትፈተንበት ልክ ኢየሱስ ተስቦ ተፈተነ ማለት አትችልም፣ አትችልም። በፍጹም አጠጋግተህ ይሄን መተርጎም የለብህም። በጣም ነውር። በጣም አንዳንድ ነገሮች ልንታቀብ ይገባል፣ ልንከለከል ይገባል። ገና ሰውነቱን አይተን ሰውነቱን አይተው አይሁድ አንተ አብርሃም ሳይወለድ የ30 የ50 ዓመት ሰው እንዴት አብርሃም ሳይወለድ እኔ ያለው ትላለህ ያሉት እኮ ሰውነቱን አይተው እኮ ነው። ወንድሞቹ በእኛ ዘንድ አይደሉምን ብለው የናቁት። ይሄ እኮ ከመናቅ አይተናነስም። አንተ ምስጢር የጠነቀቅክ አድርገህ ተርጉመህ ነው እንትን ያልክ፣ ግን ከመናቅ አይተናነስም። ይሄ እንዲህ በአምላክነቱም ይሄ እንጂ ከኃጢአተኛ የተለየ ጻድቅ ቅዱስ ነው። የመለኮት ሙላት በሰውነት ይኖራል። ሲጸነስ ደግሞ የኃጢአተኛ ማንነት ይዞ ተጸንሶ የተወለደ አይደለም። ስለዚህ አውርደ በቃ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የህይወቱ መገለጫ ነው ብለህ ልትናገር በዚህ ይገለጥና ይታወቅ እንደ ኢየሱስ በሌላ ነገር ይገለጥ እንጂ core አደረግከው እኮ። ይሄ በጣም ነውር ነው። እግዚአብሔር አምላክ የተመሰገነ ይሁን። አዎ እንዳንተ የተፈተነ ነው። ነገር ግን መገለጫው አድርጎ የተፈተነ አለ። ወሲብ ምናምን እሱን እንትን ያለው አይደለም። አዎ የኃጢአተኛ ማንነት ይዞ የተወለደ ቢሆን okay፣ እንዴት ሆኖ እንኳን እሱ ዮሐንስም እንኳን የተለየ ነው። ቃል ወደ ዘካርያስ ልጅ ወደ ዮሐንስ መጣ የተባለው ምግቡ እንኳን የበረሃ ማር ስለነበረ ማለት በራሳችን ቅድስና እናመጣለን እያልኩ አይደል። የሚቀድሰን እግዚአብሔር ነው። ነገር ግን ኢየሱስ ክርስቶስ ይደግፈኛል መጽሐፉ የኃጢአተኛ ማንነት ይዞ አልተወለደም። ስለዚህ በዛ ልክ የወሲባዊ ቅድስና የህይወቱ መገለጫ ነው ብለን በዚህ ልክ ልንተረጉም አግባብ አይደለም። አዎ ይሄ ትርጉም የተሳሳተ ነው ብዬ ነው እኔ የማምነው። አዎ እና የኃጢአተኛ ማንነት ይዞ የተወለደ አይደለም። ከኃጢአተኛ ማንነት ጋር አብሮ አልተወለደም። ከኛ ጋር ልደቱ አንድ አይነት አይደለም። ስለዚህ ወሲብን ያውቀዋል። ልክ ነው፣ ሰው ስለሆነ ያውቀዋል ብትለኝ አዎ። ነገር ግን ተፈትኖበታል ልትለኝ አትችልም። መፈተን ካለ መሳብ አለ፣ ምኞት አለ። ያውቀዋል ሰው ስለሆነ። ይህ ነውር አይደለም። ስለዚህ የሰይጣን ፈተና በፊቱ ነበረ፣ ነገር ግን ምንም አልመለሰም። ምንም ያለው የእግዚአብሔርን ቃል እንዲህ ብሎ ተጽፏል እያለ ረታው እንጂ የመለሰው ስጋዊ መልስ የለም። በዚህ በጾሙ ሄዶ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ በወሰደው ሰዓት የመለሰው ስጋዊ መልስ አልነበረም። የእግዚአብሔርን ቃል ጠቅሶ ከመናገር በዛ ቃል እንትን ከማለት ውጭ እና ሲሳብ አልተገኘም። ስለዚህ የህይወቱ መገለጫ አይደለም ወሲባዊ፣ በፍጹም wrong ነው። እና የሰይጣን ፈተና በፊቱ ነበር፣ ነገር ግን ምንም አልመለሰም። የእግዚአብሔርን ቃል ጠቅሶ ነው ያ እንትን ያለው። ነገር ግን ምክንያቱም መለኮት ኃጢአትን ሊያደርግ አይችልም። ከማንነቱ ጋር የሚቃረን መለኮት ኃጢአትን ማድረግ አይችልም። ከባህሪው ጋር ኃጢአት አይሄድም አይሄድም። አለበለዚያማ የኃጢአተኛ መድህን ነው እንዴት ልንለው እንችላለን? መሳብ በውስጡ ካለ፣ ፍትወት በውስጡ ካለ ኃጢአት ሊያደርግ የማይችል ማንነት ነው ያለው። ሊያውቀው ይችላል ማለት ሰዎች የሚፈተኑበትን ሰው ስለሆነ ሊያውቀው ይችላል እንጂ የኃጢአተኛ ማንነት ስለሌለው ሰዎች በተሳቡበት መሳብ ኢየሱስ የተሳበ አይደለም። ሊያውቀው ይችላል ሰው ስለሆነ ሰዎች በአምላክነቱም ያውቀዋል፣ በሰውነቱም እኮ ያውቃል፣ ሊያውቀው ይችላል። ነገር ግን አልተሳበም። አሁን እኮ ሰዎች ይሳባሉ። የፈለገ ነቢይ በለው በብሉይ ኪዳን ዘመን የነበሩ ሰዎች የኃጢአተኛ ማንነት ስላላቸው ይሳባሉ። ኢየሱስ ጋር ግን ስህበት የለም፣ ይፈተናሉ። ስለዚህ በፍትወት በኃጢአተኛ እንትን በወሲባዊ ተፈተነ ማለት በጣም በጣም ልክ አይደለም። አዎ እና የሰይጣን ፈተና በፊቱ ነበር፣ ነገር ግን ምንም አልመለሰም። ምክንያቱም መለኮት ኃጢአትን ሊያደርግ አይችልም። ከማንነቱ ጋር የሚቃረን ነው። አዎ። እና ማቴዎስ 4:11፣ ዕብራውያን 2:18 በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። ያዕቆብ 1:13ን በተለይ ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም ነው። በክፉ አይፈተንም፣ እርሱም ማንንም አይፈትንም ነው የሚለው። እግዚአብሔር በክፉ ምን አይልም፣ አይፈተንም። እየው ሄደ። የኛ ጌታ እኮ እግዚአብሔርነት እግዚአብሔር ነው፣ እግዚአብሔርም ነው የኛ ጌታ፣ ሰውም ነው፣ አምላክም ነው፣ ሰውም ነው። ስለዚህ በክፉ ምን አይልም፣ አይፈተንም። አዎ፣ መጽሐፉ ነው የሚደግፈኝ። እኔ አምላኬ የኔ ጌታ ለኔ ሊሞት የመጣው ጌታ በክፉ አይፈተንም። ለምን? የኃጢአተኛ ማንነት ስለሌለው በክፉ አይፈተንም። በቃ አንድ የኃጢአተኛ ማንነት የለውም። ሁለተኛ ደግሞ እግዚአብሔር ነው፣ ሰው የሆነ አምላክ ነው። ስለዚህ በክፉ አይፈተንም። መለኮትም ነው፣ በክፉ አይፈተንም። ኃጢአት ከማንነቱ ጋራ የሚሄድ አይደለም። በክፉ አይፈተንም። በክፉ ከተፈተነማ ምኑን ካንተ ተለየ፣ ቤዛ ሊያስፈልገው ነው ልንል ነው ማለት ነው። በክፉ አይፈተንም፣ አምላክ ነው። ፈተናውን ሊያውቀው ይችላል። ልክ ነው። ልክ ረሃብን እንዳወቀ የተለያየ ሊያውቀው አወቀው ማለት ተፈተነበት ማለት አይደለም፣ ተሳበበት ማለት አይደለም። በክፉ አይፈተንም። ስለዚህ ይሄ ትርጉም ለኢየሱስ አይሰጠው። ይኸው የያዕቆብ መጽሐፍን በትርጉሙ ይኸው፣ በእንግሊዝኛው ይኸው፣ በአማርኛው ይኸው እግዚአብሔር በክፉ አይፈተንም ነው የሚለው። ያዕቆብ ላንብበው። ያዕቆብ 1:13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም አይደለም ይላል። እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም ነው የሚለው። ለምን? እግዚአብሔር ነዋ። ሰውም ቢሆን አምላክ ነውና በክፉ አይፈተንም። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ወሲባዊ ፍትወት እኮ ክፉ ነው፣ ከማድረግ አይተናነስም። ሰው በፍትወት ምኞት ከሚቃጠል ቢያገባ ይሻለዋል የተባለ ለዚህ ነው። አግብቶ ያርፋል። አገባ ማለት አደረገ ማለት አንድ ስጋ ሆኖ፣ ነገር ግን በፍትወት እኮ ቃጠሎ አለ። ቃጠሎ ኢየሱስ ጋር የለም። ስለዚህ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ መገለጫው አይደለም። ይሄ እንደውም ንስሐ የሚያስገባል። ወንድማችን confess አድርግ፣ ንስሐ ግባ እና ሰው እንደሆነ ሁሉ አምላክም ስለሆነ ከማንነቱ ጋር የሚቃረን ነው ኃጢአት። በክፉ አይፈተንም። እግዚአብሔር በክፉ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ምኞት ጸንሳ ኃጢአትን፣ ኃጢአትን ሞትን ትወልዳለች እያለ ይናገር። በራሱ ምኞትና ሐሳብ ሲታለል ለምን? በራሱ ምኞት የሰው ልጅ ነዋ በራሱ ምኞትና ሐሳብ የሚታለለው። ለምን? ኃጢአተኛ ባህሪ ይዘን ስለመጣ የራሳችን ምኞት አለ። አዎ፣ የማንወደውን የምናደርግበት ድነን እንኳን አሁን እኮ ምኞት መች ጠፋ? ለምን? ያልተቤዠ ሰውነት ስላለን። አዎ፣ ለዚህ ነው ጌታችን እስኪመጣ ድረስ ስጋችሁም ነፍሳችሁም መንፈሳችሁም ይጠበቁ ያለን ለዚህ ነው። በክፉ በሐሳብ ምኞት መፈተን ስላለ ቆላስያስ ላይ እግዚአብሔር አምላክ የተመሰገነ ይሁን። ጌታ እስኪመጣ ድረስ ተሰሎንቄ 5 ቁጥር 23 ላይ ከማናቸውም አይነት ክፉ ነገር ራቁ ካለ በኋላ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ።
ምናችሁ? ስጋችሁ፣ ነፍሳችሁ፣ መንፈሳችሁ። ስጋችሁ፣ መንፈሳችሁ፣ ነፍሳችሁ ነው የሚለው። ያለ ነቀፋ ይጠበቁ። ለምን? የኃጢአተኛ ማንነት ይዘን ነው የተወለድነው። መንፈሳችን ነው የዳነው። ስጋችን ገና ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ይሄ ስጋ ፈተና ነው። የኢየሱስ የሆኑቱ ስጋን ከክፉ መሻቱ ምኞቱ ጋር ስለሚሰቅሉ ነው። እንደገና ደግሞ ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በየዋሃት መንፈስ ተቀበሉ ይላል። ነፍስ ተሐድሶ ታደርጋለች፣ ትድናለች ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። የነፍስ ተሐድሶ። ስለዚህ መንፈሳችን ነው የዳነው። ስለዚህ የኃጢአተኛ ባህሪ መፈተን እኛ ውስጥ አለ። ልንፈተን እንችላለንና እንቀድሳለን ሁሌ። ኢየሱስ ጋር ግን እንደዚህ አይነት ነገር የለም። የኃጢአተኛ ባህሪ ማንነት ይዞ የተወለደ አይደለም። አዎ፣ እኛ ይዘነው ከተወለድነው የኃጢአተኛ ማንነት ጋር አብሮ አልተወለደም። ስለዚህ የሚሳብበት ነገር የለውም። ፈተናውን ቢያውቀውም አይሳብም፣ በዛ ነገር አይሳብም። ስለዚህ አንተን የፈተነ ሁሉ ኢየሱስንም መፈተኑ አይቀርም ብለህ በግምት ይህንን ማብራሪያ ልትሰጥ አግባብ አይደለም፣ አግባብ አይደለም። ከጠቅላላው መጽሐፍ ቅዱስ ቃል ጋራ ልታጠና ይገባል። ይደፍረህ ኢየሱስ እንዲህ ነው እንዴት ትላለህ? ፍትወትን ልክ እንደ አይሁድ ኢየሱስን ባዩበት እይታ እያየ ይሉት ነበር እኮ፣ አንተ 50 ዓመት ያልሞላ። በጣም እኮ የሚገርም ነው። ገና 50 ዓመት ያልሞላ አብርሃምን አይተሃል አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። እውቀታቸው ሙሉ አይደለም። ጎልማሳ መሆኑን አይተው በቃ እውቀታቸው ሙሉ አይደለም። አብርሃም ሳይወለድ ግን ይሄ 50 ዓመት ያልሞላ ያሉት ጌታ አብርሃም ሳይወለድ ያለ ነው። የአብርሃም ፈጣሪ ነው። እና እውቀታችንን ሙሉ እናድርግ። ገና ለገና እኩያችን አድርገነው ኢየሱስን ቢጤያችን አድርገነው እንደዚህ ብለን መተርጎም ተገቢ አይደለም፣ ተገቢ አይደለም። አላዳነንም እያልኩ አይደለም። ከሁሉ ነው ያዳነን፣ ከፍትወት ምኞት፣ ከኃጢአት፣ አዎ፣ ከሚያውቀው ነገር ሁሉ፣ እኛ ከምንሰቃይበት ነገር ሁሉ ነው ያዳነን። ነገር ግን በመሳብ አይደለም። የሱ የኃጢአተኛ ማንነት ስለሌለው አልተሳበም። አዎ፣ መገለጫውም አይደለም፣ የህይወቱ መገለጫም አይደለም። ወሲባዊ አልተሳበማ። ኃጢአት እንደሆነ ያውቃላ። በጣም እኮ ልክ አይደለም በእውነት። ስለዚህ ብትታረም ይቺ መልእክት ጥሩ ነው ብዬ ነው የማምነው። እና በራሱ ክፉ ምኞትና ሐሳብ የተታለለው የሰው ልጅ ነው የወደቀው፣ ተታሎ የወደቀው የሰው ልጅ ነው። ሰው በራሱ ምኞትና ሐሳብ ሲታለል ይፈተናል ይላል። የራሱ ተብሎለታል። በቃ ለምን የራሱ ተባለለት? ኃጢአተኛ ባህሪ ይዞ ስለተወለደ። አሁን ድኖ እንኳን ሳይቀር የራሳችን ነው። ይሄ ኃጢአተኛ ባህሪ፣ ያልተቤዠ ሰውነት አለ። አዎ፣ ያልታደሰ ነፍስ አለ። የእግዚአብሔርን ቃል የምንማረው ወደ እግዚአብሔር ፈቃድ እንድንመጣ ነው። የአባታችንን ፈቃድ ወደ ማድረግ እንድንመጣ ነው። በተማርን ቁጥር እያደግን ሙሉ ሰው እየሆንን የአባታችንን ፈቃድ ወደ ማድረግ እየመጣን እንሄዳለን ማለት ነው። ኢየሱስ ጋር ግን ኃጢአተኛ ባህሪ ይዞ ልደቱ እንደኛ ሆኖ ከኛ የኃጢአተኛ ማንነት ጋር አብሮ የተወለደ አይደለም። እና ያንን ፈተናችንን ያውቀዋል። ነገር ግን እሱ የተሳበበት አይደለም፣ የጎመዠበት። አዎ፣ እኛ እኮ እስከ መጎምዠት ሁሉ እንደርሳለን፣ እንንገዳገዳለን። ኢየሱስ ጋር ግን የለም። ስለዚህ በዚህ እወቀው እንጂ በመንፈስ ቅዱስ የተጸነሰውን ቅዱሱን የእግዚአብሔር ልጅ እንዴ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነው። እንዴት አፍህን ሞልተህ ይህን ትናገራለህ? የሕይወታችን መገለጫ የኛ ነው። እኛ እንኳን ከዳንን በኋላ እናፍር የለ እንዴ? አዎ፣ ስለ ድንግልናው ያፈረ ቢኖር ያግባ ስለሚል ወሲብ ሲታሰበን እንደውም እንጸልያለን ወይ ደግሞ ስጋችንን እንጎስማለን። በተለያየ ነገር በእግዚአብሔር ቃል እናሰለጥነዋለን። እንደገና እግዚአብሔርን ለመምሰል ራሳችንን እናስለምዳለን እንጂ የህይወታችን አይደለም የኢየሱስ የኛ የህይወት መገለጫ አይደለም። ወሲባዊ ቅድስና የኛ መገለጫ አይደለም። እንዴ ቶሎ ብሎ መኝታ የሚታየው ኢየሱስ አለን እንዴ? እኛ ቶሎ ብሎ በቃ እኛ እኮ እንዝረከረካለን እስክንለወጥ ነው። ሊያው ካደጉ ከተለወጡ በኋላ እኮ ሰዎች መገለጫቸው አያደርጉ። አዎ፣ ሲያደርጉ እንኳን በጋብቻቸው ላይ በመኝታቸው ላይ በተጋቡበት ቦታ ቅዱስ ነው ብለው ነው የሚያደርጉ። ተንቀሽቅሸው ወሲብ አንከራቷቸው ምናምን አይደለም ባላቸው ላይ ሚስታቸው ላይ የሚወጡት፣ ቅዱስ እንደሆነ አውቀው ተጠንቅቀው ከዚህ ዘር መልካም ነገር ይወጣል ብለው ለእህቶች ተጠንቅቀው እህቶችም ለወንድሞች ተጠንቅቀው በዛ መንገድ ነው እንጂ በዓለማዊ መንፈስ አይደለም። በጣም እባክህ ይህንን እኔ ልቀበለው አልችልም። ስለዚህ አስተካክለው፣ እንደገና ተመለስና አቅንተህ ተናገር፣ በቅድስና ተናገር። ምሳሌ 19:3 ላይ እንዲህ የሚል ቃል አለ። ምሳሌ 19:3 የሰው ስንፍና መንገዱን ታጣምምበታለች፣ ልቡም በእግዚአብሔር ላይ ይቆጣል ይላል። እና በክፉ ምኞት እና ሐሳብ ሰው ሲታለል እንዲህ ነው በቃ የሚሆነው። ይጣመማል፣ ይፈተናል፣ ይወድቃል። ስለዚህ ኢየሱስ ጋር እንደዚህ አይነት ነገር የለም። ኃጢአተኛ ባህሪ ይዞ ስላልተወለደ አዎ አታነብበትም። እላዩ ላይ የምታነበው ነገር emotion፣ feeling ምናምን የለም። በሰውነቱ ስለተገለጠ ነው እንዴ? እግዚአብሔር የተመሰገነ ይሁን ለዘላለም። እና የተታለለበት በምኞትና በሀሳብ የተታለለበት ቦታ እንኳን የለም። በቃ ሰው ነው የሚታለለው፣ ሰው ነው። ኢየሱስ ጋር ግን እንዲህ አይነት እንትን የለው። ያ ሳያውቀው ቀርቶ አይደለም። አንድ በአምላክነቱ ያውቀዋል፣ ሰውም ስለሆነ ያውቀዋል። ግን በእኛ የድካም መጠን አይደለም ያውቀው፣ እንዲሁ ያውቀዋል። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ኃጢአት ትርጉሙ ሕግን መጣስ ነው። ስለዚህ ኃጢአት እግዚአብሔር በማንነቱ ሊያደርግ የማይችለው ነገር ነው። ኃጢአት እግዚአብሔር በማንነቱ ሊያደርግ አይችልም። አዎ፣ ስለዚህ አልፎት ይሄዳል ማለት ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው የምንለው ለዚህ ነው። አዎ፣ source ኡ ነው የኃጢአት source ኡ ነው የተነቀለው በኢየሱስ ማለት ነው። ኃጢአትን ሊሽር አንድ ጊዜ ተገልጧል። ዕብራውያን 9:26 የሚለን ለዚህ ነው። መጋረጃውም እኮ የተቀደደው ለዚህ ነው። ለምን የኛ ኢየሱስ ኃጢአትን አላደረገም፣ አያደርግም፣ ባህሪውም አይፈቅድለትም። ሰውም ቢሆን አምላክ ስለሆነ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ኃጢአትን ሻረልን፣ መጋረጃችንን ቀደደልን። ያለ ኃጢአት ነው የሚታየው። አሁን ያለ ኃጢአትም ይታይላቸዋል የተባለው እኮ ሰው ስለሆነ እንጂ ኃጢአት ፈትኖት በቃ እሱ ሳይሸነፍ ቀርቶ እኛ ምናምን አይደለም። አልተሸነፈም፣ እውነት ነው። ነገር ግን ኃጢአተኛ ባህሪ ይዞ ስላልተወለደ እንዲሁ አሸነፈው። በቃ አዎ፣ እግዚአብሔር የተመሰገነ፣ ኃጢአትን ሻረልን ማለት ነው። እግዚአብሔር የተመሰገነና የተባረከ። ይህንን ልናቅ ይገባል። እና ከዚህ አንጻር ኢየሱስን ራሱ እንደ ግል ጓደኛ ምናምን ራሱ ማየት አግባብ አይደለም። በእውነት ልናከብረው በጌትነቱ በአምላክነቱ ራሱ ልንሰግድለት ይገባል። ቅዱሱ የእግዚአብሔር ልጅ ብለው እንደሰገዱለት ልንሰግድለት ይገባል። አብራራለሁ ይሄንንም በተመለከተ። እግዚአብሔር የተመሰገነ ይሁን። አዎ፣ ሌላው ላብራራ የምፈልገው ምንድን ነው? አንድ ሰው በፈተና ውስጥ እንድንሆን ሊያደርገን ይችላል። ለምሳሌ ነፍስ እንድናጠፋ፣ በወሲባዊ ተግባር እንድንፈተን ሊያደርገን ይችላል። በእነዚህ ተግባራት ምንም አይነት ፍላጎት የሌለን ሊሆን ይችላል ማለት ነው። እና ሊፈትነን መጥቶ ሊፈትነንና ምንም አይነት ፍላጎት የሌለን ሊሆን ይችላል። ማለት ፈተና ውስጥ እንድንገባ አድርጎ ምንም አይነት ፍላጎት የሌለን። አሁን ልክ ዮሴፍን ብትወስድ የጶጢፋራ ሚስት እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ይላት ነበረ። አልሰማትም ይላል። ፍላጎት፣ ምንም አይነት ፍላጎት አልነበረውም ማለት ነው። ነገር ግን ቢሰማት ኖሮ ፍላጎቱ ሊነሳሳ ይችላል። ምንም አይነት ፍላጎት ግን አላሳየም። ቢቆይ ሊያሳይ ይችላል ሰው ስለሆነ። ኢየሱስ ግን ቢቆይ የምንለው አይደለም። የኃጢአተኛ ባህሪ ስለሌለው እያወቀው ያልፈዋል። አሁን ልክ ዮሴፍ የተፈተነበትን ኢየሱስ ተፈተነ ብለን ብንል ያልፈዋል። በቃ የኃጢአተኛ ባህሪ ስለሌለው፣ በኃጢአተኛ ማንነት ስላልተወለደ። ዮሴፍ ላያልፍ ሁሉ እኮ ይችላል። ግን ጌታ ረድቶት ልብሱን ሁሉ ጥሎላት ነው የሸሸው። ኢየሱስ ግን ዝም ብሎ ያልፋታል። ስቆ ሁሉ ሊያልፍ ይችላል። ለምን? የኃጢአተኛ ማንነት ይዞ አልተወለደም። ስለዚህ ይህንን የምለው ምንድን ነው? የኢየሱስን ፈተና በቅጡ እንድናውቅ ነው። እና በፈተና ውስጥ አንድ ሰው አደረገ ማለት ወይ እንደ ማለት ወይ ነፍስ እንድታጠፋ ወይ እንድታመነዝር በሚያደርግ ፈተና ውስጥ እንድትፈተን ቢያደርግና አንተ በዛ ፈተና ውስጥ ባትሆን ያ ፍላጎቱ ከሌለ ፈተናው ፈተና ነው። ነገር ግን ፍላጎት ኖሯቸው ተፈትነው እንዳለፉት አትታይም። ለምን? ፍላጎቱ የለህማ። አሁን ሁለት አይነት ፈተና አለ። የኃጢአተኛ አቋም እንዲኖረን አድርገው የሚፈትኑን ሰዎች አሉ ከኛ ውጪ። የኃጢአተኛ አቋም እንዲኖረን ለማድረግ ማለት ነው። እኛ ውስጥ ግን የለም ያ ፈተና። ሴት በማቅረብ ለምሳሌ ወይ ወንድ በማቅረብ የኃጢአተኛ አቋም እንዲኖረን መፈተን አለ። አሁን ልክ እንትናን ሶምሶንን እንደፈተኑት ፍልስጤማውያን በኋላ በቃ የኃጢአተኛ አቋም እንዲኖረው አደረጉ። ያ አቋሙ ነው አይኑ እንዲወጣ ያደረገው። ሶምሶን ተፈተነ ማለትና አይኑ ወጣ ማለት ኢየሱስ እንደዛ ተፈተነ ማለት አይደለም። ኢየሱስ የኃጢአተኛ አቋም የለው። አዎ፣ ሊያውቀው ይችላል። በቃ ሊያውቀው ይችላል፣ ያልፋል። ለዚህ እኮ ነው ወደ ሴት ያየ የተመለከተ በልቡ አመነዘረ ብሎ የጻፈልን ለዛ ነው። ያውቃል ሴትና ወንድ ተፈትነው በመሳሳብ ሊወድቁ እንደሚችሉ ያውቃል። ማለት ግን ልክ እኛ በተፈተንበት ተፈተነ ማለት አይደለም። አንተ እኮ ስትፈተን በጭንቅ የምታልፍበት፣ ልክ እንደ ዮሴፍ በጭንቅ የምታልፍበት አለ። ልብስህን ጥለህ ምናምን። ለምን ብትቀጥል እዛ ውስጥ ስለምትገባ። ኢየሱስ ግን እንደዛ አይደለም የተፈተነው። አዎ። ስለዚህ የኃጢአተኛ አቋም አልነበረውም ኢየሱስ በዚህ በፍትወት ጉዳይ፣ በወሲብ ጉዳይ የለውም። እንዴ በዛ መንገድ የተፈተነ አይደለም። ተስቦ በሆነች ሴት በሆነች ምናምን ወይም ደግሞ አሁን ሞርሞኖች እንደሚሉት በመግደላዊት ማርያም ተስቦ ስባ የፈተነችው የለም። ያውቀዋል። እንዲህ በሱ አይነት የእድሜ ክልል ያሉ ሰዎች ተፈትነው እንደሚወድቁ ያውቃል። ያ ስጋ፣ ያ የእድሜ ክልል ለዚህ ነገር ሊያጋልጣቸው እንደሚችል፣ ሊፈትናቸው እንደሚችል ያውቃል። እሱ ግን ይሄ አይነት የኃጢአተኛ አቋም የለውም፣ የለም እሱ ጋር። ለምን? በኃጢአተኛ ስጋ የተወለደ አይደለም። አወላለዱ እንደኛ አይነት አወላለድ አይደለም። በመንፈስ ቅዱስ ነው የተወለደው። የኃጢአተኛ ስጋን ባህሪ ተዋህዶ የተወለደ አይደለም። አዎ። እግዚአብሔር አምላክ የተመሰገነ ይሁን። የኃጢአተኛ ማንነት ከኛ የኃጢአተኛ ማንነት ጋር አብሮ የተወለደ አይደለም። የኃጢአተኛ ማንነት የለውም። ስለዚህ እኛ እንደምንሳሳበው፣ እንደምንዝረከረከው፣ የተለያየ ነገር ለመግደልም ደግሞ ቱግ ቱግ እንደምንለው እንደዛ እና በስንት መከራ ተከልክለን እንደምንመለሰው ተከልክሎ የሚመለስ አይደለም እሱ። ይህንን በጣም ልናውቅ ይገባል። እና የኃጢአተኛ አቋም እንዲኖረን ተደርገን የምንፈተን እኛ ነን። ለምን? በኃጢአት ስጋ ነው የተጸነስነው፣ በአመፃ ነው የተወለድነውና። ኢየሱስ ግን የኃጢአተኛ አቋም የለውም። ፈተና ቢኖርም እንኳን የኃጢአተኛ አቋም የለውም። ለምን ብለን ስንል የተወለደው የኃጢአተኛ ማንነት ጋር አብሮ ከኛ ጋር በኃጢአተኛ ማንነት አይነት የተወለደ አይደለም። አዎ፣ እና ሁለት አይነት ፈተና አለ። በትክክል በኃጢአት ተግባር እንዲሳተፉ መወሰድና አስደሳች ሊሆኑ በሚችሉ ነገሮች ተይዞ መፈተን አለ። ማለት እንዴት ነው? በኃጢአተኛ ተግባር ውስጥ ስናልፍ እና በውስጡ እንዴት ልናልፍ እንደምንችል ስናስብ ያ የኃጢአት መስመር ነው። ሰዎች በኃጢአት ተግባር ውስጥ አልፈው ያ ነገር የሚፈትናቸው ሰዎች አሉ። በኃጢአት ተግባር ውስጥ አንድ ወቅት ላይ ያልፋሉ። ወይ ከሴት ጋር ተገናኝተው ይወድቃሉ፣ ወይ ደግሞ ገለው አውቀውት ሊሆን ይችላል። በኃጢአት ማለት በኃጢአት ተግባር ውስጥ አልፈው ማለት ነው። እና ያ ነገር በውስጣቸው እየመጣ ሊፈትናቸው ይችላል። ያለፉበት መንገድ ስለሆነ የለመዱት አልቅሰው ንስሐ ገብተው የተመለሱበት እንደገና ብቅ የሚልበት ጊዜ አለ። እንደገና ደግሞ የኃጢአተኛ አቋም እንዲይዙ ተደርገው ደግሞ ምንም ሳያውቁ ሰዎች ፈተናን ወደ እነርሱ የሚያመጡ አሉ። እና አንተ ያ ሰው አያስበው፣ የኃጢአተኛ ባህሪ አቋም የለው፣ አያስበው። ነገር ግን ፈተናው ይመጣበታል። እንደገና ደግሞ በኃጢአት ውስጥ አልፎ የሚፈተን ደግሞ አለ። አሁንም ይሄ ነገር መጣብኝ፣ ከዚህ በፊት በዚህ ነገር ወደቅኩ፣ አሁን ይሄ ነገር መጣ። ኢየሱስ ጋር እነዚህ ሁለቱም ነገር የሉት። ኢየሱስ ጋር የኃጢአተኛ አቋም የለም እሱ ጋር። ለምን ብለህ ብትል የኃጢአተኛ ማንነት ጋር አብሮ ከኛ ጋር ስላልተወለደ ማለት ነው። ፈተናውን ነው just የሚያውቀው እንጂ ልክ አሁን እኛ በምንፈተንበት ተፈትኖ ያወቀ አይደለም። ይህንን ልናቅ ይገባል። እንኳን አይደለም ኢየሱስ፣ ሰውም እንኳን የኃጢአተኛ አቋም እንዲኖረው ተደርጎ በብዙ ዝብዘባ ሊፈተን ይችላል። ነገር ግን ያንን አውቆ ይሸሻል። ለዛ እንትን ላለመ ኢየሱስ ጋማ ጭራሹ ነው።
ያንን ማለት ምንድን ነው? የኃጢአተኛ አቋም አለው አንልም። እንደገናም ደግሞ ቢያውቀውም አምላክ ስለሆነ አልፎት ነው የሚሄደው። አዎ አልፎት ነው የሚሄደው። ለምን ብለህ ብትል የኃጢአተኛ ማንነት ጋር ከኛ ጋር አብሮ የተወለደ ስላልሆነ። አዎ አምላክም ነው። ኃጢአት እሱ ጋር የለም። እግዚአብሔር አምላክ የተመሰገነ ይሁን። ማለት ምንድነው? ኃጢአትን በሐሳብ የማድረግ ትርጉም የለው። እግዚአብሔር የተመሰገነ ይሁን። ኃጢአትን የማድረግ ሐሳብ የሌላቸው ሰዎች የሚፈተኑት ፈተና አለ። እንደገና ደግሞ በኃጢአት ተግባር ውስጥ አልፈው የሚፈተኑ ሰዎች አሉ። ሐሳቡ ሳይኖራቸው የሚፈተኑ ሰዎች አሉ። ኢየሱስ ሐሳቡም የለው። ይህን በተመለከተ አሁን ወሲባዊ ቅድስና የክርስቶስ ኢየሱስ የህይወቱ መገለጫ ነው ያልከው አንተ ነህ እንጂ እሱ ሐሳቡም እንኳን የለው። ሊያውቀው ይችላል፣ ልክ ነው። ሐሳቡ ግን የለው። አቋሙም አይደለ ሐሳቡም የለው። ፈተናውን ግን ምን ይለዋል? ያውቀዋል ነው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ስለዚህ በኃጢአተኛ ባህሪ ኢየሱስ አልተፈተነም። ምክንያቱም ይህ በእርሱ ዘንድ የለምና ነው። እግዚአብሔር አምላክ የተመሰገነ የተባረከ ይሁን። ሌላው ልናገር የምፈልገው በብሉይ ኪዳን ዘመን እንኳን ሄደን ስናይ እግዚአብሔር በብሉይ ኪዳን ኃጢአትን ያውቃል። አዎ ኃጢአትን ያውቃል። ስለዚህ ነው ለአዳም ከዚህ ዛፍ በበላ ጊዜ ሞትን ትሞታለህ ያለው በኃጢአት ምክንያት የሚመጣው ሞት ስለሚያውቅ ነው። ከዛ በኋላ ያንን በለስ ከበላ በኋላ የመጀመሪያው ሰው እግዚአብሔር አምላክ አዳምን ጠርቶ ይላል ዘፍጥረት 3:10 ላይ ወዴት ነህ አለው ይላል። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ ተሸሸኩም። እግዚአብሔርም አለው ይላል ራቁትህን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለ። አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝ እና በላሁ። እግዚአብሔርም አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት እያለ ይቀጥላል። ስላወቀ ነው አዳም ሆይ ወዴት ነው ያለው። ከዛ መልስ ደግሞ ራቁቴን ስለሆንኩ ፈራሁ ተሸሸኩም ባለ ጊዜ ራቁትህን መሆንህን ማን ነገረህ የሚለውን ጥያቄ ያነሳው እኮ ኃጢአት ራቁትነትን እንደሚያመጣ ስላወቀ ነው። እግዚአብሔር ማን ነገረ ያለው ራቁትነትን ያመጣል ኃጢአት። ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን የሚል ጥያቄ ሁሉ ያነሳው ኃጢአት ራቁትነትን እንደሚያመጣ ስላወቀ ሞትን ትሞታለህ ነው እንጂ ያለው ራቁትን ትሆናለህ አላለው። ነገር ግን ኃጢአት ራቁት ያስቀራል። ያንን አወቀ። እግዚአብሔር የተመሰገነ ይሁን ለዘላለም። ልክ the same thing ጌታም ይሄንን ያውቃል። ስለዚህ እግዚአብሔር አዳም ባለፈበት ራቁትነት ማለፍ አይጠበቅበትም አይደል እንዴ? ግን አወቀ። ልክ ኢየሱስም እንዲህ ነው። ኢየሱስም እንደዚህ ነው። የኃጢአት ፍትወት ወሲባዊ በወሲብ ፍትወት ማለፍ አይጠበቅበትም።
ማለፍ identity ው ነው ልንለው አንችልም። ግን ምን ይለዋል? ያውቀዋል። ልክ እግዚአብሔር የአዳምን ራቁትነት እንዳወቀ ኢየሱስም ያውቃል። አዎ፣ ወሲብ ምን እንደሆነ ያውቃል። አያውቅም ልንል አንችልም። ነገር ግን መገለጫው አይደለም። ተፈተነ ልንል አንችልም። አዳም እንደተፈተነ እግዚአብሔር ተፈተነ እንደማንል እዚህም ጋር ደግሞ ኢየሱስ ተፈተነ አንልም። እኛ እንደምንፈተን ኢየሱስ ይፈተናል። በወሲባዊ ፍትወት እንደኛ የተፈተነ ነው ብለን ልንናገር በፍጹም አንችልም። ነገር ግን ያውቀዋል የወሲባዊውን ፈተና አለ ማለት ነው። ልክ እግዚአብሔር አዳም ተፈትኖ የወደቀበትን እንዳወቀ ማለት ነው። ራቁት የሆነበትን ዝርዝሩን እኮ አልነገረውም። በበላ ጊዜ ትሞታለህ ነው ያለው። ራቁትህን እንደሆንክ ግን ማን ነገረ ካለ በኋላ፣ ማን ነገረ ካለ በኋላ ከእርሱ እንዳትበላ ካዘዝኩ በውኑ በላህን አለው ይላል። ያንን ቢበላ ራቁት እንደሚሆን ያውቅ ስለነበረ ነው። አንድ ማን ነገረ ማለቱ፣ በላህን ማለቱ በልቶ እንደሚሞት ነገረው እንጂ ራቁቱን እንደሚሆን አልነገረው። ስለዚህ አየህ፣ የእግዚአብሔር እውቀት እንዲህ ነው። ፍትወትንም ደግሞ ጌታ ኢየሱስ እንዲህ ያውቃል። እና የግድ በፍትወት መፈተን አይጠበቅበትም። አሁን አንተ እንዳልከው በወሲባዊ ፍትወት የተፈተነ ነበረ እንዳልከው በደንብ ነው የተናገርከው። በወሲባዊ ፍትወት ተፈትኗል ብለህ። አዎ፣ ምድር ላይ ሲኖር የወሲብ ፍላጎት ነበረው፣ እንደኔ እንዳንተ ፈተናም ቀርቦለታል ብላ። ፍላጎቱን ይኑረው አይኑረው በምን ታውቃለህ? ፍላጎቱን አሳየ። ሰው እኮ ፍላጎት እንዳለው እንደሌለው የምናውቀው ፍላጎቱን ሲያሳይ ነው። አሳይቷል። ያሳየበትን የመጽሐፍ ቅዱስ ፍንጭ ልታሳየኝ ትችላለህ? አትችልም። ገና ለገና ሰው ነው ብለህ ነው። ነገር ግን ወሲብን ፍላጎት ሳይኖረው ያውቀዋል ኢየሱስ። አዎ፣ በወሲብ የሚመጣውን ውድቀት ያውቃል፣ ወሲብንም ያውቀዋል። ለሱ እንትኑ አይደለም ይሄ። እና ይሄንን ልንረዳ ይገባል። ስለዚህ ምድር ላይ ሲኖር የወሲብ ፍላጎት ነበረው ማለት የለብህም። እንደገና ደግሞ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የህይወቱ መገለጫ ነበር ብለህ ልትናገር ሞልተህ አፍህን ሞልተህ አግባብ አይደለም። የህይወቱ መገለጫ አይደለም በፍጹም። ተልእኮ ሌላ ነው። እሱ የህይወቱ መገለጫም አይደለም። እሺ፣ ሌላው እግዚአብሔር የተመሰገነ ይሁን። ጥቅሶቹን እንያቸው። ስለዚህ እግዚአብሔር ያውቀዋል በእንዲህ አይነት መንገድ። ሌላው ስላወቀው ነው። ከዛ ዝርዝሩን እናንተ ማንበብ ትችላላችሁ። ክብር ለጌታ ለኢየሱስ ይሁን። አንደኛ ዮሐንስ 1:5ም ላይ እንዲህ የሚል ቃል እናገኛለን። አንደኛ ዮሐንስ 1:5። 1:5፣ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህቺ ናት ይላል። ጨለማም በእርሱ ዘንድ ከቶ የለም። እግዚአብሔር የተመሰገነ ይሁን። ጨለማ በኢየሱስ ዘንድ ከቶ የለም። በጨለማ የሚሄድ ሕዝብ ብርሃን አየ። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል ብሎ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ጨለማም በእርሱ ዘንድ የለም ስለተባለ ጨለማን አያውቅም ማለት አይደለም። እግዚአብሔር ያውቃል። እንደገና አንደኛ ዮሐንስ 1 ከ8 እስከ 10 ደግሞ ሄደን ብንመለከት ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል።
ኃጢአትን አላደረግንም ብንል ምን እናደርገዋለን? ሐሰተኛ እናደርገዋለን። ማለት ምንድን ነው? ኃጢአታችንን ያውቀዋል ማለት ነው። ኢየሱስ ክርስቶስ ኃጢአታችንን ለማወቅ እኛ ባለፍንበት ነገር ማለፍ አይጠበቅበትም። ነገር ግን ኃጢአታችንን ስለሚያውቀው ነው ከኃጢአታችን ሊያነጻን የታመነና ጻድቅ የተባለው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን። ኃጢአት እንዳደረግን ለማወቅ ኢየሱስ እኛ ባለፍንበት ማለፍ አይጠበቅበትም። እንዲሁ ያውቀዋል። ፍትወትን እንዲሁ ያውቀዋል። ስርቆትን እንዲሁ ያውቀዋል። ሌላም ሌላም ኃጢአቶችን ስለሚያውቀው ከዚህ የተነሳ ኃጢአታችንን ሁሉ ይቅር ሊል የታመነና ጻድቅ ነው። እግዚአብሔር የተመሰገነ ይሁን። ይህን ኃጢአቴን አያውቀውም ልንል አንችልም። እማያውቀው ነገር የለም። Taste አድርጎት ነክቶት አይደለም፣ ወይም በዛ ውስጥ አልፎ አይደለም። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ያውቀዋል እንዲሁ። ክብር ለእግዚአብሔር ለአምላካችን ይሁን። አንደኛ ዮሐንስ 3:8 ላይ ደግሞ ልውሰድ። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአት ያደርጋልና። ኃጢአትን የሚያደርግ ከቁጥር 4 ጀምሮ አነባለሁ። አንደኛ ዮሐንስ 3 ከቁጥር 4 ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ካለስ በኋላ በእርሱ ዘንድ ኃጢአት የለም አለ። ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል። እና በእርሱ ዘንድ ምን የለም? ኃጢአት የለም። ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ብሎ ነው የሚለው። ከምኞቱ ጀምሮ የለም። አዎ። እና ገና ለገና ሰው ስለሆነ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነው ልንል አንችልም። እንደገና ደግሞ ምድር ላይ ሲኖር የወሲብ ፍላጎት ነበረው ልንል አንችልም። ምኞት ራሱ እኮ ኃጢአት አይደለም? ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ሞትን ትወልዳለች ይላል። እና በእርሱ ዘንድ ኃጢአት የለም ብሎ ነው የሚነግረን። በእርሱ ዘንድ ኃጢአት የለም። ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። አዎ፣ በእርሱ ነው ኃጢአት የተወገደው። ነገር ግን በእርሱ ዘንድ ኃጢአት የለም። በእርሱ ዘንድ ጨለማ የለም እንዳለን። አዎ፣ ከእርሱ የሰማናት ለእናንተም የምናወራላችሁ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት እንደተባለ በእርሱም ዘንድ በዛው ልክ ኃጢአት የለም። እግዚአብሔር የተመሰገነ። አዎ። ስለዚህ ኃጢአት ከሌለ በፍትወት ምኞት ተፈተነ፣ ምድር ላይ ሲኖር የወሲብ ፍላጎት ነበረው ብለን ልንናገር በአፋችንን ሞልተን አንችልም። እግዚአብሔር የተመሰገነ ይሁን። ነገር ግን የሚያውቅ ጌታ ስለሆነ ወሲባዊ ፍላጎቶቻችንን አስወገደ። ኃጢአት የሚያስከፍለውን ዋጋ ሁሉ ከፈለ። እግዚአብሔር አምላክ የተመሰገነ ይሁን። በእርሱ ዘንድ ግን ኃጢአት የለም፣ ምኞት እንኳን የለም። አዎ፣ እንደዚህ አይነት አሳፋሪ ወሲባዊ ነገር ፍላጎት የለም በእርሱ ዘንድ። ሰው ገና ለገና ሰው ነው ብለን እንዲህ አይነት ትርጉም ውስጥ ልንገባ በምንም መልኩ አይገባም ማለት ነው። እግዚአብሔር የተመሰገነ ይሁን ለዘላለም። ስለዚህ ኢየሱስ ፈተናችንን ያውቀዋል፣ ያዝንልናል።
ነገር ግን experienced አይደለም። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ስለተፈተነ የሆነ በቃ ሻክሮት ምናምን አውቆ ምናምን አንዳንድ ሰው ከ experience ነው። ኢየሱስ ጋር ግን እንዲህ አይነት experience ምኞት እኮ፣ ወሲባዊ ምኞት እኮ experience ማለት ነው። ወደ ዋናው ክፍል የሚያንደረድር experience ማለት ነው። ስለዚህ የወሲብ ምኞት ነበረው ካልክ experience አለው እያልክ ነው። ወሲባዊ ቅድስና የኢየሱስ identity marker አይደለም። አዎ። ስለዚህ ምድር ላይ ሲኖር የወሲብ ፍላጎት ነበረው ካልክ experience እያደረገ ነበረ። ሄዶ እንትን አይበል እንጂ ወሲብ experience ስለነበረው ከዚህ የተነሳ ነው ሊቀ ካህን ሆኖ እኛን እንትን ያህል። በፍጹም ያውቀዋል እንጂ experienced አይደለም። አዎ፣ የፈተነ ልክ እኛ በፈተነበት ወሲብ እሱን አልፈተነም። በጣም ነውር ነው። አዎ፣ የተወለደበት ባህሪ ራሱ ይከለክለዋል። እኛ በተወለድንበት መወለድ አይነት አይደለም ኢየሱስ የኃጢአተኛ ባህሪ ይዞ የተወለደ። ስለዚህ በወሲብ ተፈተነ ማለት ነውር ነው። አዎ። እና ኢየሱስ መፈተን ማለት፣ የኢየሱስ መፈተን ማለት ምን ሊሆን እንደሚችል ያውቀዋል፣ ግን ኃጢአት ማድረግን ምን እንደሚመስል አያውቀው። ምን ሊሆን እንደሚችል ያውቀዋል። ያ ማለት ተፈተነ ማለት አይደለም። አዎ፣ ይሄ እኛን ከመረዳት ሊከለክለው አይችልም ማለት ነው። ምን ሊሆን እንደሚችል ያውቃል ማለት ምን ሊሆን እንደሚችል ያውቀዋል፣ ግን ኃጢአት ማድረግን ምን እንደሚመስል አያውቅም። ምን ሊሆን እንደሚችል ያውቀዋል። ፍትወት ማለት ለኢየሱስ አታብራራለት፣ ያውቀዋል። ነገር ግን ኃጢአት ማድረግን ምን እንደሚመስል አያውቀው። አዎ፣ እኛንን በሰው በሚታወቀው ኃጢአት የምንፈተነው። ለዚህ ነው አንደኛ ቆሮንቶስ 10:13 ላይ፣ አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል የሚለን ለዚህ ነው። ለሰው ሁሉ ከሚሆነው በቀር ፈተና አልደረሰባችሁም። ስለዚህ ለሰው ሁሉ ከሚሆነው በቀር ፈተና አልደረሰባችሁም ማለት ምን ማለት ነው? አዎ። ስለዚህ ለሰው በሚሆን በሚታወቀው ኃጢአት ልክ ኢየሱስ ተፈተነ ልንል አንችልም። ያ የሰው ነው። ለዚህ ነው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ያለን ጌታ ለዚህ ነው። ስለዚህ ሰው የተፈተነውን ሁሉ ኢየሱስ ተፈተነ ካለ ፈተናውን ያውቀዋል ነው አንዳንዱ እንጂ ተፈተነማ ካለ ተንገዳግዶ ምናምን የተለያየ ተፈተነ ስል ለእኛም የሰጠነው ትርጉም በሙሉ ለኢየሱስ መሆን አለበት። ያ ደግሞ ልክ አይሆንም። አዎ፣ አንደኛ የተወለደበት ባህሪ እንደኛ አይነት ባህሪ አይደለም። በመንፈስ ቅዱስ የተወለደ ነው። ሰው ነው፣ ልክ ነው። ፈተናውን ግን ያውቀዋል ነው የሚባለው እንጂ ለሰው በደረሰው ነገር ሁሉ ኢየሱስ ደርሶታል፣ ፈትኖታል ብለን የምንል ከሆነ ሊሆን አይችልም። አዎ፣ የሰው ፈተና እንግዲህ ምንድነው? ሶስት አይነት ነው። የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 16ን ሄዶ ማየት ይቻላል። ስለዚህ ሔዋን በዚህ ነገር ተፈትናለች። ኢየሱስም ተፈትኗል በዚህ ነገር፣ ነገር ግን ቅዱስ ሆኖ አልፏል።
ልክ ሔዋን በተፈተነችበት መፈተንና በጎመዠችበት ጎምዥቶ የተፈተነ አይደለም። ሶስቱን ፈተናዎች ራሱ በዛ ምድረ በዳ ሲፈተን ጎምዥቶ የተፈተነ አይደለም። አዎ፣ በተራበ ጊዜ ይላል፣ ልክ ነው። ነገር ግን ልብላ ልብላ ብሎ የተፈተነ አይደለም። ሔዋን እኮ ያንን ፍሬ ስታይ ልብላ ልብላ አለች። ያማረ ነው የመሰላት። በቃ ያ ነገር ጎምዥታለች ወደዛ። ኢየሱስ ጋር መጎምዠት የለም። አዎ፣ የሚያስጎመዡ አይደለም። እንደዛማ ከሆነ በቃ አዳኝ ነው ለማለት እንዴ፣ በጣም ሰው ነው። በዛ ያንን ፈተና አውቆት ያለፈ ነው። እንደገና ደግሞ በዛ ነገር ቅዱስ ሆኖ ያለፈ ነው። ስለዚህ ነው በወደደን በእርሱ ከአሸናፊዎች የምንበልጠው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። እና እነዚህን ሶስቱን ፈተናዎች የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት የምናሸንፈው አሸንፎ ባለፈው በኢየሱስ ነው። በኢየሱስ፣ አዎ፣ በዚህ ነገር ቅዱስ ሆኖ ባለፈው በክርስቶስ ነው የምናሸንፈው። ለዚህ ነው ሮሜ መጽሐፍ ላይ በተለይ 6 ቁጥር 16 ከ22 ላይ የምናገኘው ከዛ የሚለን መጽሐፉ ከዛ ተነስቶ ነው። ሮሜ 6:16 ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን እያለ ይናገራል። ለምንታዘዝለት ለዛ ትምህርት ለትምህርት አይነት ከልባችሁ ስለተገዛችሁ። ያ የትምህርት አይነት የማን ትምህርት ነው? የክርስቶስ ትምህርት ነው። ከኃጢአት ባርነት ወጥተን ለክርስቶስ ልንቀደስ በቃ ለጽድቅ ስለተገዛችሁ ከኃጢአት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። እና ያ ትምህርት ነው ከኃጢአት አርነት ያወጣ። የማ ትምህርት? የክርስቶስ ትምህርት። በዚህ በክርስቶስ ትምህርት ነው ከኃጢአት አርነት የምንወጣው ማለት ነው። እና ሌላው ደግሞ ኢየሱስ በስጋ የተገለጠ እግዚአብሔር ነው። አዎ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ይላል። ያ ቃል ነው ስጋ የሆነው፣ በስጋ የተገለጠው እግዚአብሔር ነው። ስለዚህ ወሲባዊ ቅድስና የህይወቱ መገለጫ አይደለም። አዎ፣ በስጋ የተገለጠ እግዚአብሔር ስለሆነ ማለት ነው። አዎ፣ እግዚአብሔር አምላክ የተመሰገነ ይሁን። ጸጋንና እውነትን ተሞልቶ በእኛ ላይ አደረ ነው የሚለው። ስለዚህ ገና ለገና ቃል ስጋ ስለሆነ መቅደስ ለነርሱ አባቱ ክርስቶስ በስጋ ከነርሱ መጣ ይላል። ከነርሱ ስለመጣ የገዛ ወገኖቹ አልተቀበሉትም። እንደ አንድ እንደውም የጠራቢ ልጅ ብለው በስጋ መጥቶ ቆጥረው ስላዩ ነው። እንደዛ አይተን ኢየሱስን በሰውነቱ ብቻ ልንመለከት አግባብ አይደለም። አዎ፣ እሱ ከዛ መልስ ያለው ነገር አለ። ጸጋንና እውነትን ተሞልቶ በእኛ ላይ አድሯል። ከዛም መልስ ዮሐንስ 14:10 እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን ብሎ ተናግሯል። 14:10 ላይ 14:10 እናንብብ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም አለ። እኔ በአብ እንዳለሁ አብም በእኔ እንዳለ ሰው የሆነ አምላክ ነው ማለት ነው። እሱ በአብ ዘንድ አለ፣ አብም በእርሱ ውስጥ አለ ማለት ነው። ስለዚህ አንዳንድ ጊዜ ወደ ሰውነቱ ነገር ብቻ አዘን ብለን ብዙ የምንላቸው ነገሮች አሉ። ለዘላለም የተባረከ አምላክ ነው ይላል ሮሜ 9:5 ላይ። ክርስቶስ በስጋ ከነርሱ ይምጣ እንጂ ተቆጥሮለት ለዘላለም የተባረከ አምላክ ነው። እንደገና ደግሞ እውነተኛ አምላክና የዘላለም ሕይወት እንደሆነ አንደኛ ዮሐንስ 5:20 ላይ ይናገራል። ልጆች ሆይ ከጣዖታት ፊታችሁን መልሱ ይለናል። የእግዚአብሔር ልጅ እንደመጣ ልቦና እንደሰጠን እናውቃለን። እውነተኛ አምላክና እርሱ የዘላለም ሕይወት ነው ብሎ ይናገራል። ኢየሱስ ክርስቶስ እውነተኛ አምላክ ነው። እንደገና ደግሞ ምንድነው? የዘላለም ሕይወት ነው። ስለዚህ ከዚህ አንጻር ኢየሱስን የበለጠ ወደ ሰውነት ለማስጠጋት እየሞከሩ ነው እና እርሱን የበለጠ ተራ ለማድረግ እንደ ማንኛውም አይነት ሰው ለማድረግ መሞከር ነው። ወደ ሰውነት የበለጠ የምናስጠጋ ከሆነ ማለት ነው። አዎ፣ አንዳንድ ሰዎች አሁን ኢየሱስ ፍጹም ሰው ስለሆነ አንዳንድ ወጣቶች አሉ ከኢየሱስ ጋር date እናደርጋለን ወደ ሰውነቱ አምላክነቱን ካለመረዳት የተነሳ መዝሙሮቻችን ራሱ አንዳንድ ጊዜ ያልተስተካከሉ ይሆናሉ። አዎ፣ ከየአንዱ date እናደርጋለን ከኢየሱስ ጋር ብላ በቃ የቆሎ ጓደኛ አድርጋ ወደ ሰውነቱ በጣም ከማስጠጋት የተነሳ ነው። እንደገና ሌሎች መዝሙሮች አለ እኔ እዩልኝ የሚለው አሁን የሊሊ መዝሙር ይሄን አምላክ እዩልኝ፣ ይሄን ጌታ እዩልኝ፣ የኔን ቆንጆ እዩልኝ። አሁን አይቀጸልም። ቆንጆ ተብሎ ለኢየሱስ አይነገርም። ቆንጆ ለሰው ነው። አዎ፣ ምክንያቱም አንዱን አሁን ቆንጆ ብንለው ከሱ በላይ ቆንጆ ይሆናል። አንዷን አሁን ቆንጆ ብንላት ከሷ በላይ ደግሞ ቆንጆ አለ እና ቆንጆ ለሰው ልጅ ነው እንጂ ለጌታ አይነገርም። የኔን ቆንጆ ይዩልኝ ብለው ለምንድን ነው እንደዛ የተዘመረው ብለን ስንል ኢየሱስን በጣም ወደ ሰውነት ከማስጠጋት የተነሳ ነው። እና ከዛ በኋላ በቃ ያው ነው፣ ኢየሱስ ማለት እኔ ማለት ነኝ። ኢየሱስ የተፈተነው ፈተና ሁሉ የኔ ፈተና ነው። ኢየሱስ እኮ እዚህ ምድር ላይ ቢመጣ እኮ አይስክሬም ይልሳል ወይ እንደዚህ ይሆናል ብለው የሚሉ ሰዎች እና አንዳንድ ጊዜ አምላክነቱን አለማወቅ ነው፣ ጌትነቱን አለማወቅ አዎ ወዳልተፈለገ ነገር ውስጥ ይከተናል። እና ስንቀጽል አንዳንድ ነገሮች አሁን ቀጽለን እንትን ስንል ሰውነቱን ብቻ ሳይሆን ማየት ያለብን አምላክነቱንም ልናይ ይገባል። ለዚህ ነው ማቴዎስ 14 ላይ የእግዚአብሔር ልጅ ነው ብለው ሰገዱለት የሚለን። በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ስንጠፋ አይገድህምን ብለው እኮ እንትን ብለው ነበር። ምታት ሁሉ ያዩ መስሏቸው ጮሁ ብሎ ይናገራል። አይዟችሁ እኔ ነኝ፣ አንተ ከሆንክ ወደ አንተ ልምጣ አለ ጴጥሮስ። ና አለው። ሊሰጥም ደረሰ። አንተ እምነት የጎደለ ለምን ትፈራለህ አለው። ጌታ አድነኝ ብሎ ጮኸ። እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ትጠራጠራለህ አለው። ከዛ ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። እና አንዳንድ ጊዜ ሰውነቱን ብቻ እናይና የእግዚአብሔር ልጅነቱ ይጠፋብናል፣ አምላክነቱ ይጠፋብንና መስገድ ሁሉ ሊያቅተን ይችላል። ሁለተኛ ደግሞ ያልሆነ ተቀጽላ ልንሰጠው እንችላለን። ልክ በእኛ ድካም ውስጥ እናስገባና ኢየሱስ እኮ ወሲባዊ ፍላጎት፣ ወሲባዊ ቅድስና የኢየሱስ ዋነኛ መገለጫው ነው እንላለን። በቃ በወሲብም ተፈትኗል። ልክ አሁን እኛ በተፈተን ቁጥር ኢየሱስን እናይና ኢየሱስም እኮ ልክ በእኔ ጫማ ቢመጣ ያው እንደኔ ይሆናል እንላለን። እንዴ ኢየሱስ እኮ ሰው ቢሆንም አምላክ ነው። አዎ፣ ነፋስን የገሰጸ ያቆመን የእግዚአብሔር ልጅ ነው፣ ሊሰገድለት የተገባ ነው። ስለዚህ ስንቀጽል አንዳንድ ስንሰብክ ራሱ ልንጠነቀቅ ይገባል። አንዳንድ ወጣቶች አሁን ከኢየሱስ ጋር date እናደርጋለን። Date አታደርጊም። ኢየሱስ የሰፈርሽ የቀበሌሽ ባልንጀራ አይደለም። አዎ፣ በጣም ልትጠነቀቂ ይገባ። አዳኝሽ ነው፣ ልክ ነው፣ እንዳንቺ ሰው ነው። ነገር ግን ሰው የሆነ አምላክም ነው። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን ያለ ጌታ ነው። አብን አሳየንና ይበቃናል ሲል እኔን ያየ አብን አየ ብሎ ያለ እኔና አብ አንድ ነን። እኔ በአብ እንዳለሁ፣ በአብ ነበረ ኢየሱስ፣ በቃልነት ነበረ። ቃል ነው። ያ ቃል የሆነ ባህሪያዊ ቃል የሆነ ነው ስጋ፣ አዎ፣ ስጋን እንትን ያለው የለበሰው፣ ቃል ስጋ ሆነ የተባለለት። አዎ፣ እሱ እውነተኛ አምላክ የዘላለም ሕይወት ተብሏል። ስለዚህ በጣም ስንዘምርም ሆነ እንትን ስንል እውነት ነው፣ ከኢየሱስ በላይ የቀረበን የለም። በነገር ሁሉ እንደኛ የተፈተነ ነው። የሚፈተኑትን ይረዳል። ልክ ነው። ድረስ ኢየሱስ እንላለን። ነገር ግን ይሄ ኢየሱስ አምላክ ነው እና በጥንቃቄ ልንዘምር ይገባል። የኔን ቆንጆ ይውልኝ ምናምን አይባልም። በቃ እግዚአብሔር አምላክ የተመሰገነ ይሁን። ሌላም ቀጻጽለን የምንዘምራቸውን ነገሮች ጥንቃቄ ልናደርግባቸው ይገባል ማለት ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። የዛሬው እንግዲህ ትምህርቴ ይሄንን ይመስላል። ስሙ ለዘላለም የተባረከና የተመሰገነ ይሁን እና ይሄንን መልእክቴን በዋነኝነት ለዚህ ወንድማችን አድርሱልኝ እላለሁ። አዎ ተባረኩ። ሌሎቻችሁም በዚህ መልእክት እንደምትጠቀሙ አምናለሁ። ጌታ ዘመናችሁን ይባርክ በማለት በዚሁ እሰናበታችኋለሁ። ተባረኩ።